የኢትዮጵያ ምሁራን ቀደም ባለው ጊዜያት በፖለቲካ መስክ የነበራቸውን ተሳትፎ ጉልህ እንደነበር የ60ዎቹ ትውልድ እንደ ማሳያነት ይወሳል። ነገር ግን ከባለፉት 27 ዓመታት ወዲህ ምሁራኑ በተለይም በፖለቲካ ጉዳዮች ላይ ተሳትፏቸው እየቀነሰ መምጣቱን የዘርፉ ባለሙያዎች የሚያነሱት።
ምሁራን አሉ አላሰራቸው ብሎ አገር ጥለው የኮበለሉ፣ እዚህም ቢሆን ራሳቸውን ቤት ቆልፈው ጥናትና ምርምር በማድረግ ላይ ያተኮሩ አሉ። ሌሎች ደግሞ እንደገና በዚህ በሂደቱ ላይ ተጋፍጠው ለማለፍ የሞከሩ አሉ። ሁለቱም ናቸው የነበሩት። ሁለቱንም ግን አሸንፈው መውጣት አለብን። System ኡን የዘረጋው ማን ያልሽ እንደሆነ ምሁሩ ነው፣ ሌላ ማንም አይደለም። ስለዚህ የገፋውንም system የፈጠርነው፣ ስርዓት የፈጠርነው እኛው ነን። በስርዓት በተፈጠረው ስርዓትም የተገፋ ነው እኛው ነን። ስለዚህ ማንም ወደ ውጭ ወስደን ተጠያቂ ማድረግ አይገባንም። ራሳችንን ነው መፈተሽ አለብን።
የአቅማቸውን አድርገዋል። ባለው ሁኔታ በነበረው እውቀት መጠን የተሻላቸውን አድርገዋል። ከሌሎች አፍሪካ ሀገሮች በተሻለ ከመሪዎቻችን ጀምሮ ማለት ነው። ግን አሁን ባለው ሁኔታ በቂ ነው ወይ? ያ በቂ አይደለም። እንዳውም አሁን ያሉት ምሁራኖቻችን ሀገር አስተምራቸው ህዝብ ስንት invest ያደረገባቸው ምሁራኖች ወደ ውጭ ነው የሚሄዱት ያሉት። ውጭ ሀገር ለሌላ ሀገር ነው የሚያገለግሉት ያሉት።
ምሁራኑ በምርምርና ጥናት ያካበቱትን እውቀት ማበርከት እንደተጠበቀ ሆኖ በሀገራቸው የፖለቲካ ጉዳዮች የዳር ተመልካች መሆን እንደሌለባቸው ተደጋግሞ ይነሳል። ለዚህ የሚረዳ ዘንድ መንግስት አስቻይ ሁኔታዎችን በማጎልበትና ምሁራኑ ደግሞ ራሳቸውን ገፍተው ወደ መስኩ በማስገባት ረገድ ከሁሉም የሚጠበቅ የቤት ስራ ነው።
መንግስት ደግሞ የማያሰራ ፖሊሲዎች አውጥቶ ከሆነ በምሁራዊ ቋንቋ የሚያሰራ ሀሳቦችን በማቅረብ መስራት ነው እንጂ ሁል ጊዜ ጽንፈኛ ሆኖ፣ ሁል ጊዜ መሳሪያ አንግቦ፣ ሁል ጊዜ በመሰዳደብ በመዘላለፍ አገር ሊገነባ አይችልም። ስለዚህ ምሁራኖቻችን በዚህ ዙሪያ ላይ አደራ አለባቸው፣ ኃላፊነት አለባቸው።
ምሁሩ ከራሱ ነው መጀመሪያ ያለበት። ምን አደረግኩ? ለምን ተፈጠርኩ? ለኢትዮጵያ ምን አደረግኩ? ለሀገሬ ምን አደረግኩ ብሎ መነሳት መቻል አለበት። ምሁር ማለት ሻማ ነው። ሻማ ነው። ሻማ ቀልጦ ብርሃን የሚሰጥ ነው። ምሁር ማለት ኢትዮጵያን ብቻ አይደለም የሚጠቅመው፣ ዓለምን ሊጠቅም ይችላል። ዛሬ ኮሮና ቫይረስ መጥቷል። ለኮሮና ቫይረስ እየተመራመሩ ክትባት የፈጠሩ ሰዎች አገራቸውን ብቻ አይደለም የጠቀሙት፣ ዓለምን ነው የጠቀሙት። በይሉኝታ መታሰርም የለባቸው ምሁራን። መንግስት እስከሚጠራው መጠበቅ የለበትም። ስለዚህ እነዚህ ነገሮች ቢታዩ ጥሩ ይመስለኛል። መንግስት ሌላው በመንግስት በኩል ወደ ሰፊነት መኖር አለበት። ይሄ ተቃዋሚ ፓርቲ ነው፣ ይሄ እንደዚህ ነው፣ ይሄ ideology ን አይከተልም፣ ይሄ እንደዚህ ሃይማኖት ያለው ነው፣ ይሄ እንደዚህ አይነት ብሔር ያለው ነው በሚል መንፈስ ሳይሆን ዜጎች በዜግነታቸው ኃላፊነት ያለባቸው መሆኑን ግንዛቤ በመውሰድ እንዲሳተፉ እድል ሊሰጣቸው ይገባል።
ትውልድ ካለፈው ተምረው ቀጣዩን ጉዞ መምራት የሚችሉት ምሁራን ተግባራዊ የእውቀትና የስነ ምግባር ትጥቅ ሲያስተላልፉላቸው በመሆኑ ይህንን ኃላፊነት ሊወጡ ይገባል።